የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾች፣ እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። ይህ የጌታ ልደት ለሁላችንም የፍቅር፣ የሰላም እና የበለጠ በክርስቶስ ተስፋ አድርገን ክርስቲያናዊ ጉዟችንን የምንጓዝበት ጸጋ እንዲያጎናጽፈን እመኛለሁ። በዛሬው የቤተ ክርስቲያን በተልእኮ ላይ በተሰኘው ፕሮግራማችን በገና ታሪክ ውስጥ በተለይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት የደህንነት ታሪክ ውስጥ ተዋናይ ከነበሩት መካከል የተወሰኑትን ወክለው መልእክት እንዲያስተላልፉ በመጠየቅ እነዚህ በገና ወይም ደግሞ በልደቱ ዙሪያ ላይ በዚያ ታሪክ ዙሪያ ላይ ያሉ ገጸ ባህሪያትን ወክለው መልእክት የሚያስተላልፉልን በዚህ ቤተ ክርስቲያን በተልእኮ ላይ በተሰኘው ፕሮግራም ላይ ብፁዕ አቡነ ጸጋዬ ቀነኒ ቅዱስ ዮሴፍን ወክለው፣ እንደዚሁም ሲስተር ሉቺያና ከካፑቺን ደናግል ማህበር እመቤታችን ቅድስት ድንግል ማርያምን የክርስቶስ እናትን ወክለው፣ እንደዚሁም ክቡር አባ ተክለአብ ወልዱ ዘካርያስን ወክለው ለካህናት መልእክት ያስተላልፋሉ። እንደዚሁም ወጣት ዮናስ ቦስኮ ለወጣቶች የመላእክትንና እንደዚሁም የእረኞች የሰላም ዝማሬ አስመልክቶ ወጣቶች በሰላም አገልግሎት ዙሪያ ሊሰሩ የሚገባቸውን ነገር በማንሳት መልእክት ያስተላልፋሉ እና አብራችሁን እንድትቆዩ እየጋበዝኩኝ የገና በዓል ለሁላችንም የጌታችን የመድኃኒታችን የኢየሱስ ክርስቶስ ተልእኮ በምድር ላይ በክርስቲያናዊ ሕይወታችን በአገልግሎታችን መፈጸም እንድንችል እግዚአብሔር አምላክ ራሱ ይርዳን። መልካም ቆይታ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ጌታችን ኢየሱስ ክርስቶስ ልደት ከታሰበ ቅዱስ ዮሴፍን ከማንሳት መቆጠብ አይቻልም። ምክንያቱም ቅድስት ቤተሰብ የተባለውን ለስያሜ ካበቁት አገልጋዮች ቀዳሚነት ቦታ የሚይዝ ነው ዮሴፍ። ጌታችን ኢየሱስ ክርስቶስ የተወለደው በተመረጡት ቤተሰብ ውስጥ ነው። ያን ቤተሰብ የመወከሉ መብትና ኃላፊነት ከተጠያቂነት ጋር የሚመለከታቸው ማርያምን ብቻ አይደለም፣ ዮሴፍንም ጨምሮ ነው እንጂ። በመጀመሪያው ነው እንግዲህ በአጠቃላይ የልደቱ መንስኤ ምክንያት የሆነው የሰው ልጆች ሁሉ መዳን አስፈላጊ በመሆኑ ነው። ስለዚህ በምስጢረ ደህንነት ታሪክ ውስጥ ዮሴፍ ትልቅ ቦታ ሊሰጠው ይገባል። በቀዳሚነት በእርግጥ ማርያም የክብርና የተልእኮ ኃላፊነት የሚሰጠው ለእሷ ቢሆንም ዮሴፍ ከሷ የተለየበት ሁናቴ አልነበረም። ልክ ይሄ የምስጢረ ደህንነቱ ታሪክ ነው። ነገር ግን መዳን የሚጠበቅባቸው ደግሞ የሰው ልጆች በሙሉ ነው። እርቅና ሰላም የመጣው በጌታ ኢየሱስ ክርስቶስ አማካይነትም ቢሆን ለዓለም ሁሉ ነው። ስለዚህ ፍጥረታትን ሁሉ ያጠቃልላል ማለት ነው። ስለዚህም በታሪኩ አፈጻጸም አኳያ የሰው ልጆች ብቻ አይደለም የታሪኩ አካል መሆን የሚጠበቅባቸው፣ ፍጥረታት በሙሉ ናቸው። ምክንያቱም በክርስቶስ መምጣት ምክንያት የተገኘው ሰላምና እርቅ በአንደኛ ደረጃ በፈጣሪና በፍጡራን መካከል ነው። ፍጡራን ስንል ሁሉንም የሚያጠቃልል ነው ማለት ነው። በሌላ አነጋገር በሰማይና ምድር መካከል ነው እርቅ የተመሰረተው የሚያሰኘውንም መገለጫ አድርገን እንጠቀማለን። ስለዚህ የፍጥረታት ተወካይ ደግሞ ሰዎች ናቸው። ስለዚህም ነው በቃለ እግዚአብሔር ሰው ሁሉ ይድን ዘንድ በዮሐንስ ወንጌል ላይ ተጠቅሶ የምናገኘው የሚለውን ነገር እንደ ቀዳሚ መግለጫና ማስረጃ ሆኖ የሚቀርበው ዮሐንስ ወንጌላዊ በግልጽ እንዳስቀመጠው ማለት ነው። ሰው ሁሉ ይድን ዘንድ ነው ጌታ ኢየሱስ ክርስቶስ ሰው ሆኖ ወደ ዓለም የመጣው። ሰውን የሚወክሉት ደግሞ ሰዎች ናቸውና ልክ በውድቀቱ ታሪክ ውስጥ ሁለቱ ናቸው ተጠያቂዎች የሆኑት። ለጥያቄው መልስ እንዲሰጡም የሚጠበቅባቸው ሁለቱ ናቸው፣ አዳምና ሔዋን። ስለዚህ ዮሴፍ ያንን ቤተሰብ ይወክላል ማለት ነው። ልክ ማርያም ያንን የመጀመሪያውን ቤተሰብ የመወከል ኃላፊነትና ተልእኮ እንደተሰጣት ለዮሴፍም በተለያየ አገላለጥ በተለያየ ተሳትፎ ይሁን እንጂ እኩል ኃላፊነት ያለባቸው ወገኖች ናቸው ማለት ነው ዮሴፍ። ስለዚህም ነው ቅድስት ቤተሰብ ምን ማለት ነው? ይሄ የታደሰው፣ የተለወጠው፣ ለጥሪ መልስ የሰጠው አካል የፍጥረት ተወካይ ቤተሰብ ማለት ነው። ቅድስና የመጣው በክርስቶስ መወለድ ምክንያት ነው። ቅድስና ማለት መታደስ፣ መለወጥ፣ ለፍጽምና የተዘጋጁና የታጩ ሆኖ መገኘት። ስለዚህ ቅዱስ ዮሴፍ በታሪክ አኳያ የራሱ ታሪክ መገለጫ ሳይሆን የእግዚአብሔር ስራ፣ የማዳን ተግባሩ ተልእኮ ፈጻሚ ሆኖ ነው የሚነሳው ስሙ እንጂ ስለ ቅዱስ ዮሴፍ በተለይ ታትቶ የሚነገርለት ብዙ አይደለም በመጽሐፍ ቅዱስ። ለተልእኮ በተፈለገው ደረጃ ቃሉን ለተአዝዞ ሲቀበል፣ ለመሰማራትም ሲዘጋጅ መልአኩ መጥቶ ለምሳሌ በመጀመሪያ ደረጃ በሕልምም ይሁን በራእይ መልክ ሲገለጥለት ይሄ የእግዚአብሔር ስራ ነው፣ ያንተ አይደለም፣ አንተ ግን መታዘዝ ነው የሚጠበቅብህ በሚል መልክ ነው ያነጋገረው። ስለዚህ ማርያምን ውሰዳት፣ ያንተ ስራ አድርገህ አትውሰደው፣ የእግዚአብሔር ነው ስራው። ለዚህ ለእግዚአብሔር መገለጥ ታሪክ እሱ ራሱ መዝጋቢ ብቻም አይደለም፣ ፈጻሚ ሆኖ መገኘቱ እንግዲህ የሰው ልጆችን ሁሉ በመወከል ነው። ስለዚህ ለታማኝነቱ ለታዛዥነቱ ነው ትኩረት ተሰጥቶ ስለሱ የሚነገረው እንጂ የሱ ተግባር፣ የሱ ተልእኮ፣ የሱ አፈጻጸም ተደርጎ አይደለም የሚወሰደውና ለሱ የሚሰጠው። ታዛዥነቱ፣ ተመሪነቱ፣ ተቀባይነቱ የእግዚአብሔር የሆነውን በመቀበል እና በማስተናገድ በኩል ብቻ ነው ስለ ዮሴፍ የሚነገረው። ስለዚህ ለዮሴፍ እንደ ባለ ታሪክ ለይተን የእሱ ታሪክ መዝጋቢዎች ሳንሆን እሱ የእግዚአብሔርን ታሪክ የማዳን ታሪኩን መዝጋቢ ሆኖ ነው ወደኛ የአገልግሎቱን ያከናወነው ያበረከተው። ስለዚህም የሰው ልጆች ሁሉ የፍጥረታት ሁሉ ተወካይ የሆነው ሰው ተልእኮ ፈጻሚ ዮሴፍ እና በማርያም እመቤታችን። ስለዚህ ምስጢረ ደህንነት እንግዲህ በሁለቱ አገልግሎት ነው የተከሰተው። በሁለቱ አገልጋይነት የማዳኑ ባለቤት ግን ወደ ዓለም የመጣው ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ነው። እንግዲህ ገናን የምንመለከተው በዚህ ታሪክ ትርጉም አኳያ እንደሆነ ማወቅ አለብን። የእኛ ታሪክ ነው፣ የሰዎች ታሪክ ነው። እግዚአብሔር ያድናል፣ ፍጥረታት ደግሞ ከመዳን ወገን የሚቆጠሩ ይሆናሉ። በእግዚአብሔርና በፈጣሪና በፍጡራን መካከል ሰላማዊ እርቅ የወረደበት ጊዜ እንደሆነ ማሰብ አለብን። ገና ወይም ደግሞ የክርስቶስ ልደት ይሄንን ያሳስበናል። ስለዚህ ልዩ አክብሮት ለክርስቶስ ልደት የምንሰጠው የእኛም መወለድ የእኛን አዲስ ፍጥረታት ሆነን እንደገና መምጣት ጭምር የምናስብበት ጊዜ እንደሆነ ማስታወስ አለብን ማለት ነው። የምናስታውሰው በአመስጋኝ፣ በታማኝነት፣ በፍቅር ልክ ዮሴፍና ማርያም በፈጸሙትና ባከናወኑት የታሪክ መገለጫ እንደሆኑ እኛም ዛሬ በምድር ላይ የእግዚአብሔር የማዳን ታሪክ መገለጫዎች ነን። በእኛ ነው የሚከሰተው፣ በሰዎች። ለፍጥረታት ሁሉ ኃላፊነት የተሰጠን ለእኛ ለሰዎች። ስለዚህም ታዛዥነት ይጠበቅብናል፣ ታማኝነት ይጠበቅብናል። ለጥሪው መልስ ሰጪ መሆናችንን ማረጋገጥ አለብን ማለት ነው። እንግዲህ የክርስቶስ ልደት ይህንኑ ያሳስበናል። ምክንያቱም በመካከሉ የተገለጡ ብዙ ታሪኮች አሉ። ለምሳሌ መጀመሪያ ይሄ የምስራቸው ቃል የታወጀው እና የተነገረው ለሰው ልጆች ሁሉ ደስታ የመጣ መሆኑን ያበሰሩት የሰማያውያን የሆኑት መላእክት ናቸው። የመጀመሪያ ተቀባዮቹ ደግሞ ተንቆ የሚገኙት እረኞች ናቸው። ስለዚህ ለሰው ልጅ ሁሉ ነው የሚያሰኘው ይሄ ታሪክ ነው። እነሱ ወዲያውኑ ተቀብለው ራሳቸውን ሊያረጋግጡ ነው ወደ ቤተልሔም የሄዱት። እኛም እንግዲህ ያ ሕይወታዊ ስጦታና በረከት በእኛ ዘውትር ሊከሰት ይገባል። ክርስቲያኖች የተለየ ኃላፊነት እንዳለብን፣ ምክንያቱም ለመሲህ መስካሪዎች ሆነን ወደ ዓለም የተላክነው እኛ አማኞች ስለሆን፣ ክርስቲያኖች ስለሆን፣ ስለዚህም ለዚህ የልደቱ የክርስቶስ ልደት ዓመታዊ ክብረ በዓል ስላደረሰን ደስተኞች ልንሆን ይገባናል።
ፍቅራችንን የምንገልጥበት ወቅት መሆኑን ልንመለከተው ያሸናል፣ ይጠበቅብናል። በዚሁ አኳያ አማኞች ሁሉ ብቻም ሳይሆኑ ሕዝቦችን ሁሉ በመወከል እግዚአብሔርን እያመሰገን ክብረ በዓሉን ልናከብር ይጠበቅብናል። እግዚአብሔር ይህንን የ2017 ዓመተ ምህረት ለምሕረት ወደ ዓለም የመጣው ክርስቶስ የተወለደበትን ጊዜ በማሰብ የምናከብረው በዓል ለጸጋ፣ ለትሩፋት፣ ለጽድቅ እንዲሆንልን እሱን መማጠን አለብን። እግዚአብሔር ፈቃዱ ሆኖ ደግሞ የሚመጣውን ዓመትም በዚሁ በደስታ የተሞላ አክብሮት ልንገልጥለት የሚያስችለን ጊዜ እንዲሆንልን ከሱ ጋራ መቆራኘት፣ አንድነትን መመስረት፣ ጸንተን መቆም፣ በእምነታችን የምንመላለሰው በሱ መሰረትነት ስለሆነ ጸንተን መቆም እንደሚጠበቅብን እሱ ራሱ ከኛ ጋር መሆኑን ያረጋገጠልን ስለሆነ፣ ስለዚህም እጅግ አድርገን እያመሰገን ነው። አምሃና ስጦታ አድርገን የምናቀርብለት አዲስ ፍጥረትነትን ሕይወት ብቻ ነው። ሌላ ለሱ የምናቀርበው ምንም ስጦታ ስለሌለን እግዚአብሔር እንግዲህ ይህንን ዘመን የበረከት ዘመን፣ የጸጋ ዘመን፣ የፍቅር ዘመን ያድርግልን።
ክብርት ሲስተር ሉቺያና፣ ጥሪያችንን አክብረው ወደዚህ ወደ ሰላም ካቶሊክ ቲቪ ስቱዲዮ ስለመጡ እጅግ እናመሰግኖታለን። በአገልግሎት እንግዲህ ረዥም ዓመት አገልግለዋል። በካፑቺን ደናግል ማህበር በኢትዮጵያ ብዙ ሰርተዋል፣ ብዙ አገልግለዋል እና የእመቤታችንን የተልእኮ ተግባር ከእግዚአብሔር የተቀበለችውን መልካም አብነት እንደሆናችሁ እናምናለን እና እርሶም እንግዲህ በዚህ ላይ መልካም የሆነውን የእመቤታችንን አብነት ምን እንደሆነ ለተመልካቾች እንዲገልጹ እንጋብዞታለን።
እሺ፣ በመጀመሪያ አመሰግናለሁ ይሄ ጥሪ ስላደረጋችሁልኝ። በእርግጥ በመጀመሪያ አስደነገጠኝ። ምክንያቱ አማርኛ በደንብ ማውራት ያስፈልጋል ሰው እንዲገባቸው። ሆኖም ሳስበው የዚች ጥሪ ቀላል አይደለም። በዚህ ሁኔታ የእመቤታችን ማርያም የኢየሱስ እናት ለመሆን በፊት ሉቃስ እንደሚያስቀምጠው ስናይ ትልቅ ምስጢር ያለው ነው። እዛ ሲገባ ወደ ማርያም እሷ እንደ ማንኛው እናት እንደ ማንኛው እህት ስራውን እየሰራች ነው። እሱ ሲገባ ጸጋ የተሞላሽ፣ ይሄ ጸጋ የተሞላሽ አንቺ ንጹሕ ሴት፣ ደስተኛ ሴት፣ ቆንጆ ሴት ተብላ ነው ያላት። ብስራተ ገብርኤሉ ራሱ ሲነግራት እና አትፍሪ፣ ኤሊዛቤት እንኳን በዚህ ጊዜ ስድስተኛ ወሯ ነው ጽንስ ያዘችው ሲላት በቃ አቆመች ስራዋን። የእሱን ድምፅ መስማት ትልቅ ነገር ነው። መቆም አለብን እኛ ከዕለታዊ እንቅስቃሴያችን። የእግዚአብሔር ቃል ጸጥታ ይፈልጋል፣ ማሰላሰል ይፈልጋል። ልክ እሷ እንዳደረገችው ጸጋ የተሞላሽ፣ ያው እግዚአብሔር በአንቺ ላይ ትልቅ ስራ ሊሰራ ነው የሚፈልገው። ይሄ ትልቅ ስራ ደግሞ እሱ እግዚአብሔር በማጸኗ እንዲገባ እንድትቀበሊው ፍቃዱን ለመፈጸም ዝግጁ ነሽ ወይ? ይህ ሁሉ ሲነገር ቅዱስ ቦናቬንቱር በርናርዶ አባቴ የሚለው እባክሽ ማርያም ያ የገብርኤል ጥሪ ወደኋላ አትበይ፣ አንቺ እሽታ ካላልሽ እኛ መዳን አንችልም። እኛ በኃጢአታችን ልንሞት ነው። ምህረት እንፈልጋለን። ይሄ የአንቺ እሽታ ዓለም በሙሉ እየጠበቀ ነው መልስሽን ሲላት፣ ያው ያ ንግግራቸው በመሀል ያለው ተንበርክካ ይኸው ያንተ አገልጋይ ነኝ ተቀብያለሁ። የኤሊዛቤትም ጽንስ መያዟ ሁሉን ይሄንን ንግግር ሲደረግላት ወደ ኋላ አላለችም። በሱ ላይ ደግሞ ይኸው ኤሊዛቤት ስድስተኛ ወሯ ነው። ምን ላድርግ እየሮጠች በዚህ ተራራ ላይ ነጠላ ጫማ ኖሯት ይሁን አፈሩ ሲነሳ ድንጋዩ ሲንኮላ ሲያስቸግራት በመንገዱ ላይ ምንም ወደ ኋላ አላለችም። ገባች። ስትገባ ዝም ብሎ አይደለም። ኤሊዛቤት እንደምነሽ ስትል እሷ እንዴት የእግዚአብሔር እናት ወደ እኔ መጣች? እኔ ኃጢአተኛ ነኝ፣ አንቺ ግን ጸጋ የተሞላሽ። በዛን ሰዓት የኤልሳቤት ልጅ በማህፀኗ ዘለለ። የመንፈስ ቅዱስ ስራ ነው። እና ማርያም የእግዚአብሔር ትልቅነት ምስጋና መዝመር ጀመረች። ይሄ ደግሞ ቤተክርስቲያን በየቀኑ ከመዝሙረ ዳዊት በኋላ እንድናስታውሰው ያደርገናል። እና ማርያም ወዲያው ስራውን አስቸኳይ አድርጋ አይደለም የተመለሰችው። 3 ወር እንደገና ከእሷ ጋራ እስከምትወልድ ማለት ነው። እስከምትወልድ ከእሷ ጋራ ቁጭ አለች፣ አገለገለቻት፣ ወደ ቤቷ ተመለሰች። ማገልገል ማለት ዝግጁ መሆን ነው። የእግዚአብሔር ጥሪ በየደቂቃ በየትንሽ ነገሮቹ ይመጣሉ። ወደ ኋላ ካለን ለሕዝቡም እኛም ተካፋዮች ነን እኮ የዚህ መዳን መምጣቱ። እኛም ከእሷ ጋር ካልሆነን ምንድን ነው ማክበሩ የልደቱ? እንዲያም ገብርኤል ወንድ ልጅ ትወልጃለች ሲላት፣ በአሁኑ ጊዜ እናቶች በገጠር ሳይሆን በከተማ ኡልትራሳውንድ ያደርጋሉ። ወንድ ነው ወይ ሴት ነው ይባላሉ። ይሄ ግን ኡልትራሳውንድ የለም። ድሮ ተነግሯታል። ወንድ ልጅ ትወልጃለሽ፣ ስሙንም ይሄ ትሰጪዋለሽ። ይሄ ሁሉ ተቀብላለች። እኛስ በአሁኑ ዘመን ብዙ ችግሮች አሉ። ብዙ እህቶቻችን ምናልባት በመንፈሳዊ ድካም አሉ፣ ወይም በስጋም ሊሆን ይችላል። እናቶች፣ ስንት እናቶች እናያለን በመንገድ ላይ ሕፃን ይዞ ሲለምኑ፣ ቤት የላቸውም ወይ? እንዴት ማድረግ እንችላለን ወይ? ይሄ አቅም ቢኖር አንድ ፎቅ ተሰርቶ እያንዳንዷ እናት ከነ ልጇ ብናስቀምጣት፣ እኔ እንጃ የእግዚአብሔር ትልቅነትን የምንገልጸው ነው። ይሄ ለማድረግ እንግዲህ ብዙ ኢንካም ያስፈልጋል፣ ጣጣ አለ፣ ሁሉ አለ። ግን ቢሆንም በትንሹ እኛ ተካፋዮች መሆን አለበት። ከተጨነቁት፣ ከተራቡት እናቶችም ምናልባት ልትወልድ ደርሳለች፣ እዛ መንገድ ላይ ከሆነች ወደ ሆስፒታል ማድረስ፣ ያለውን ነገሮቹ ማዘጋጀት። በማህበር ስንሆን ደግሞ እህቶቻችን ሁላችን የየራሱ ጠባይ አለው፣ የየራሱ የሚገልጽ ነገሮች አለ። መረዳዳት፣ መተጋገዝ፣ መምከር፣ በዚህ ሁኔታ ነው መጓዝ የምንችለው ከማርያም ጋር።
እመቤታችንም ልጇን የወለደችው በከብቶች ግርግም ውስጥ ነው፣ በእንግዶች ማረፊያ ቦታ ስላልነበረ እና ከዚህም የምታስተምረን ነገር አለ። በተለያየ ቦታ አሁን የተፈናቀሉ በተለያየ ችግር ላይ ያሉ በዓለማችን በብዙ አካባቢ በጦርነት ምክንያት አሁን በፍልስጤም እና በእስራኤል መካከል በሚደረገው ጦርነት፣ በሲሪያም እንደዚሁ በተለያዩ ቦታዎች እንግዲህ ሰዎች ተፈናቅለዋል። ቦታ የላቸውም፣ ማረፊያ አጥተዋል። እና እመቤታችን ደግሞ በዚህ ልጇን ለመውለድ በቤተልሔም የእንግዳ ማረፊያ ቦታ ስላላገኙ በከብቶች በረት በትህትና እግዚአብሔር እንግዲህ በዚህ ሁኔታ ተወልዶ ነው ያዳነን እና ለዚህም ትልቅ አብነት ትሰጠናለች እሷ።
ልክ ነው። ዮሐንስ ጳውሎስ ሁለተኛ ጳጳሱ ስለዚች በጣም ስለዚህ ሀሳብ ብዙ ነው የተናገሩ። ማርያምና ዮሴፍ ያው ችግር ላይ ነው ያለው። ዮሴፍ ተጨንቋል። ይቺ ሴትየዋ ልትወልድ ነው፣ ምጥ ደርሷል። ሲያንኳኩ የለም፣ ቦታ የለም። እዛም ቢደረግ እዛም ቢጠየቅ ማንም አልተቀበለውም። አልገባንም እኮ ትልቁ ኢየሱስ ነው እኮ የመጣው፣ ትልቁ ንጉስ ነው የሚመጣው። ግን እዛን ጊዜ ማንም ሊረዳ አልተቻለም ሲታሰብ። እና መጨረሻ አንዷ ሴትዮ እዛ ታች ሄዶ በረት አለ፣ በጎንና በዚህ አህያና በሬ ተቀምጦ ሲያሞቀው ብርድ ነው የዛን ጊዜ። እኛ ይሄ ብርድ አናውቀው ምናልባት እዚህ በኢትዮጵያ፣ ግን በውጭ ሀገር ብርድ ነው እዛን ጊዜ ሲወለድ እሱ። በትህትና በድህነት በጸጥታ የተባለው ይሄ ነው። እዛች ድሃ ቦታ ይሄ ሳር ያለው ከብቶች የሚበሉት ከወለደች በኋላ በጨርቅ ጠቅልላ ሙቀት ያለበት ቦታ አስቀመጠችው። እና ሲያንኳኩ ቤታችን እኛ ችሎታ አለን ወይ መክፈት? ነይ እስኪ ግቢ። በድሮ ሁኔታ ስናስበው እንግዳ ሲመጣ ውሃ ይዘጋጃል፣ እግር ይታጠባል፣ ከዛ ምግብ ይሰጣል ለዛ እንግዳ። አሁንስ ይሄ ነገር ረስተናል ወይስ እንደገና እንዲታደስ እናደርገዋለን? ብዙ ጦርነት አለ፣ እውነት ነው። በዛ አሁን ደግሞ መሬት መንቀጥቀጥ መጥቷል እዚህ ያስፈራናል። በሌሊት ተነስተን ልንወርድ ነው ከፎቁ ወይስ እንዴት ነው? እኛ ብቻ አይደለም፣ ሌሎቹስ ቤታቸው የለም። መጥቶ ይጠይቁናል። እንዴት ነው ሲስተር፣ እኔ ዛሬ ለልጆቹ ይህንን እንጀራ ማግኘት አልቻልኩም፣ እንዴት ነው? ሲያንኳኩ ችሎታ አለኝ መክፈቱ ወይስ እንደ ማርያም ሂጅ እዚህ ቦታ የለም ሞልቷል፣ ሆቴሉ ብዙ ሰው አለ። ለምን ገንዘብ ነው የሚፈለገው። እነዚህ ድሃ ሆኖ ነው የሚያዩዋቸው። አሁንም እደግማለሁ፣ ትልቁ ንጉስ ነው እኮ የሚያልፈው በመሀል ግን አላወቅም። አዎ ይሄ ዮሐንስ ይላል ነው ቃል ስጋ ሆነ በእኛ ማደረ ቃሉ። እና ጦርነቱ እየበዛ እየበዛ ነው የሚመጣው። የሰው ልጅ ፍቅሩ የለም፣ ፍቅር አጣ።
ፍቅር ቀዝቅዟል ይላሉ ርዕሰ ሊቃነ ጳጳሳት።
በእውነት ቀዝቅዟል። እሱ ብዙ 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 ይጠይቀናል። እባካችሁ እባካችሁ ሰላም እናድርግ። ጦርነት ድህነት ነው። ጦርነት መለያየት ነው።
ጥፋት ነው።
ዓለም ማጥፋት ማለት ነው።
አዎ እንግዲህ እግዚአብሔር ይታረቀን፣ እግዚአብሔር ደግሞ ምሕረቱን ያደርግልን። ብዙ ጸሎት ያስፈልጋል። በዚህ ላይ ያው የእመቤታችን አማላጅነትም ከእኛ ጋር ይሁን። እንግዲህ በዚህ የገና በዓል ስናከብር ወደ እሷ ብዙዎች ይጸልያሉ። የሰላም እናት ናት፣ የፍቅር እናት ናት እሷ።
እና ርዕሰ ሊቃነ ጳጳሳትም የተስፋው ነጋዴያን ሆነን እንድንጓዝ በዚህ በኢዮቤልዩ ዓመት ጥሪ አስተላልፈዋልና የእግዚአብሔር ተስፋ ክርስቶስ ተስፋችን ነው። ከእሱ ጋር እንጓዛለን እንግዲህ። አዎ። እና አሁን በመጨረሻ የምጠይቆት ለእናቶች፣ ለእህቶች ለገና በዓል መልካም ምኞቶን እንዲገልጹ ጠይቆታል።
መልካም ምኞት ጥሩ መስራት ነው፣ ደግ መሆን ነው፣ ፍቅራችንን ማስጨመር ነው። ከተራቡትን ከተጨነቁትን ጋራ መሳተፍ ነው። እና መልካም የገና ማለት መልካም ብቻ በአፋችን ሳይሆን በልባችን። ምክንያቱ ቀላል ነው። መልካም የክርስቶስ ብርሃን የተወለደ ይሁንልን ስንል አሜን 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 ይሁንልን፣ አሜን ይሁንልን። እሷ አሜን ብላ ነው የተቀበለችው። ስለዚህ እንደ ማርያም ሆነን አገልግሎታችን በሰፊው እናሳይና እንስራ።
አሜን። እግዚአብሔር ይስጥልን። በዚህ በደህንነት ታሪክ ውስጥ ዘካርያስ ካህን በቤተ መቅደስ አገልግሏል እና እርሶም ለረዥም ዓመታት አገልግሎት ሰጥተዋል በቤተ ክርስቲያን። ዛሬ ደግሞ ለካህናቶ መልካም ምኞትን ይገልጻሉ።
እግዚአብሔር አምላክን ሁሉ ካህን የሆነው ለክርስቶስ የቆመው በጤና በጸሎት በእምነት በርትቶ ጤናማ እንዲሆን የጀመረው ክህነታዊ አገልግሎት እስከ መጨረሻ እንዲፈጽም እግዚአብሔር ኃይለ መንፈስ ቅዱስ ይስጠው፣ ኃይል ያልብሰው። ክርስቶስ እስከ ዓለም መጨረሻ እኔ ከእናንተ ጋር ነኝ እንዳለው ደግሞ ክርስቶስ ከነሱ ጋር ይሁን፣ ይምራቸው። ሐዋርያትን የመራ መንፈስ ቅዱስ ይምራቸው። ሳይከፉ በሰላም ሊኖሩ ደግሞ ጤንነትም ያድላቸው። እግዚአብሔር ይባርክልኝ።
ሰላም ዮናስ፣ እንደምን አለ? እንኳን ደህና መጣ ወደዚህ ወደ ሰላም ካቶሊክ ቴሌቪዥን ስቱዲዮ። ዮናስ፣ እንግዲህ ራስህን ትንሽ ብታስተዋውቅ ጥሩ ነው ለተመልካቾች። በዚህ በገና ግርግም ዙሪያ ተቀምጠን ስንነጋገር እንግዲህ ዘንድሮ ወጣቶችን አስመልክቶ መልእክት እንድታስተላልፍ ነው የጠራንህና ራስህን ስለ ሰላም ከዚህ በፊት የሰራቸው ስራዎች አሉ፣ ወጣቶች ያውቃሉ። እንደዚሁም ደግሞ የተለያዩ ምግባረ ሰናይ የሆኑ ተግባራት ወጣቶችን በማስተባበር ሰርተሃል እና ራስህንም ትንሽ ብታስተዋውቅ።
ስሜ ዮናስ ቦስኮ እባላለሁኝ። የቦስኮ ካሳደጋ ቅዱስ ዶን ቦስኮ ማህበር ካሳደጋቸው ልጆች መሀል አንዱ ነኝ። ከዛም በዘለለ ደግሞ ከዛም ከወጣሁ በኋላ ለትንሽ ዓመታት የሰራሁት የሰላም ተጓዦች የሚል ከተለያዩ ቤተ እምነት የተውጣጡ ወጣቶችን በካቶሊክ ወጣቶች ሀሳብ አመንጪነት የነበረን የሰላም ጉዞ ስመራ ነበርኩኝ። በዚህም ከትንሽ ከአንድ ከሁለት እና ከሶስት ሀገረ ስብከቶች በዘለለ ሌሎቹን ሀገረ ስብከቶች ሁሉ ላይ በምንችለው አቅም የሰላም መልእክቶችን አስተላልፈናል። የመጀመሪያው የእግር ጉዞ ነበረ። ሁለተኛው ደግሞ የሰርከስ ትርኢት ወጣቶች እያሳዩ በካቶሊክ ትምህርት ቤቶች ላይ የሚያደርጉ የሰላም መልእክትን የሚያስተላልፉ ወጣቶችን ከሁሉም ቤተ እምነቶችን አስተባብረን ያንን በማስተባበር ከሚያስተባብሩት ወጣቶች አንዱ መሀል ነኝ። አሁንም ያልቆመም። በቀጣይ ደግሞ የሰላም ሰላምና ፍትህ የተሰኘ የስዕል ፌስቲቫል አዘጋጅተዋል። ወደ 40 የሚጠጉ ወጣት ሰዓሊያን፣ ይሄ ሁሉ የመጣው የመጀመሪያውን process ኡን ያዩ ሰዎች እና በዛ inspire የሆኑ ሰዓሊያን ፍሬ ነው ብዬ ነው የማስበው። እነዛ ሰዓሊያን ወደ 40 የሚጠጉ የሸራና የአኒሜሽን የሰላም መልእክት ያላቸውን ስዕል አዘጋጅተው እንደ እግዚአብሔር ፍቃድ በአዲስ አበባ በእንድብርና በመቂ እነዚህን ስዕሎችን ለማሳየት ይሆናል። አሁን ያለንበት እዛ ደረጃ ነው። በአጭሩ ዮናስ ማለት ይሄ ነኝ።
አዎ፣ እንግዲህ ወጣቶች በሰላም ዙሪያ ላይ፣ በሰላም ስራ ላይ ትሰራላችሁ እና ይህንንም አስመልክቶ በተለይ በዚህ አመት 2017 የገናን በዓል ስናከብር ይህ የሚወለደው ሕፃን ለሰላም ተልእኮ እንድንወጣ ይገፋፋናል እና እረኞች ይህንን የሰላም የምስራች ሲሰሙ ባሉበት አልቆዩም፣ ተነስተው ወጥተዋል እና ይህንንም በማድረጋቸው ከመላእክት ጋር፣ እግዚአብሔርን ከሚያገለግሉት ጋር ተገናኝተው የሰላም ስራ መስራት ቻሉ። በዝማሬ ሄደዋል። እንግዲህ በሌሊት መንጋቸውን ይጠብቁ የነበሩ ነገር ግን የሰላም ድምፅ ሲሰሙ ሰላምን ፍለጋ ሄደዋል እና አገልጋዮች የነበሩ ናቸው። በዛ ጊዜ እረኞች ሆነው ያገለግሉ ነበር ማህበረሰቡን። ዛሬም ብዙ ወጣቶች በተለያየ ሁኔታ ላይ ይገኛሉ። የራሳቸውን ስራ እየሰሩ ያሉ ወጣቶች አሉ። በየቦታው ስራ የሌላቸውም ወጣቶች አሉ። ነገር ግን ይህ ጥሪ ለሁሉም ነው። የሰላም ስራ የሁላችንም ነውና ለእነሱ የምታስተላልፈው መልእክት ምንድን ነው?
ሰላም ከውስጥ ነው የሚጀምረው። ውስጣችን ያለውን የሌለውን ሰላም አናካፍልም። ውስጣችን ያለው ሰላም ደግሞ መሰረቱ ክርስቶስ መሆን አለበት። ከክርስቶስ የመጣ ሰላም የተረጋጋ ነው። ስራም ቢኖራቸውም ባይኖራቸውም በሄዱበት ነገር ሁሉ ክርስቶስ ላይ ያለ ሰላም ልክ ሕፃናት ላይ እንዳለ ሰላም ነው። ልክ ሕፃናትን ስናይ ከነሱ በፊት እኛ እንባባለን፣ ወይ ደስ ሲሉ እንላለን። ምክንያቱም እነሱ ጋር ያለ ሰላም እኛ ላይ ስለሚጋባ ነው። ያንን ሰላም፣ የክርስቶስ ሰላም በሁላችን ውስጥ በሂደታችን ውስጥ እንዲሆን ሁላችንም በምንም አይነት ማዕበል ውስጥ ብንሆን፣ በምንም አይነት challenge ውስጥ ብንሆን የክርስቶስን ሰላም፣ ክርስቶስ ካሳለፈው ስቃይ በላይ አናሳልፍም። እሱ ድንቅ ነው። እሱ መሀሪም ስለሆነ ከግራም ከቀኝ ያሉትንም የተሰቀሉትንም ይቅር ብሏል። ይቅር ሲል እሱ ጋር ያለው ሰላም ነው፣ እነሱ ጋር ያለው ሰላም አይደለም። ይቅር እንዲል ያደረጋቸው ውስጡ ያለው ሰላም ስለሆነ በመላው ዓለም የምትገኙ ወጣቶችን በምንም መከራ ውስጥ ብትሆኑ የክርስቶስን ሰላም ለሰከንድ እንዳትረሱት። ሁሌ መስቀሉን አስቡ። ከመስቀሉ ግራና ቀኝ ያሉትን ሰዎች አስቡ። ኃጢአተኞች ናቸው። በክፋት ለረጅም ጊዜ የኖሩ ናቸው። ግን ክርስቶስ እነሱንም ምሯል፣ እኛንም ይምራል። ስለዚህ ክርስቶስ መሐሪ ስለሆነ እሱ ከሱ በረት ስር አንጥፋ ነው የምለው። ከሱ ግርጌ ስር አንጥፋ። ያ ሰላም ለሁላችንም ይሆናል። ይሄ ነው አባቴ።
እንግዲህ ወጣቶች በምንም ሁኔታ ላይ ቢሆኑ የክርስቶስን ሰላም እንዳይረሱ፣ የክርስቶስን ተስፋ እንዳይረሱ እያሳሰብክ በእምነታቸው ጸንተው እሱን መከተል እንዳለባቸው፣ በሱ ፈቃድ፣ በሱ መንፈስ፣ በሱ ቃል እንዲመላለሱ፣ ይህም ደግሞ እንግዲህ ክርስቶስ ተስፋችን ነው፣ ክርስቶስ ሰላማችን ነው ብሎ እንዲኖሩ የሚል ነው መልእክትህ። እና ይህ ደግሞ እንግዲህ እግዚአብሔር የሰጠን ትልቅ ስጦታ ነው። ክርስቶስ እኛን ለማዳን ዙፋኑን ትቶ ወደ ምድር የመጣ፣ በበረት የተወለደ እና እሱ ደግሞ በሕይወት ጉዟችን ሁሉ ከእኛ ጋር የሚጓዝ አምላካችን ነውና እንግዲህ ላንተም ይህ ጌታ በሕይወትህ የሰጠህ፣ በአንተ ውስጥ ያኖረው ደግሞ ይህ የሰላም ሰላምን የመሻት፣ ለሰላም የመስራት ጥማት ደግሞ አሁንም እንዲያሳድግልህ እንመኛለን እና ወደፊትም እንግዲህ በሱ ተስፋ በማድረግ የህይወት ጉዞ እንድትቀጥል በዚሁ እንግዲህ በተመልካቾች ስም፣ በወጣቶች ስም መልካሙን እመኝልሃለሁ። በሰላም ካቶሊክ ቲቪ የሚተላለፈው ቤተ ክርስቲያን በተልእኮ ላይ የተሰኘው ፕሮግራም ዝግጅት በዚህ አጠናቀናል። ለመላው የክርስቲያን ማህበረሰብ በኢትዮጵያ እንደዚሁም በውጭ ሀገርም ላላችሁ ሁሉ መልካም የገና በዓል እንመኝላችኋለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ሰላምን፣ ፍቅርን በዓለማችን እንዲያሰፍን እግዚአብሔር አምላክ ይርዳን።